ባለፉት 2 ወራት በብቁ የስራ ገበያ መረጃ ስርዓት ከተለያዩ ሀገራት ከ80 ሺህ በላይ የርቀት ስራ ወይም remote jobs ማምጣት መቻሉን የስራና ክህሎት ሚኒስቴር አስታወቀ። የመረጃ ቋቱ ወደ ስራ ከገባበት ጊዜ አንስቶ 1.2 ሚሊዮን ዜጎች ስራ ለማግኘት መመዝገባቸው ተገልጿል። እያየው ተስፋሁን።
የስራና ክህሎት ሚኒስቴር ብቁ የተሰኘ የስራ ገበያ መረጃ ስርዓት በማበልጸግ ለዜጎች ፍትሐዊ የስራ ዕድል ለመፍጠር እየሰራ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ የስራ ዕድል ፈጠራን በተመለከተ ባስተላለፉት መልእክት ኢትዮጵያ በርቀት ስራ ወይንም remote jobs በርካታ ወጣቶችን ማሰማራቷን መናገራቸው ይታወሳል። የመረጃ ቋቱ ወደ ስራ ከገባበት ጊዜ አንስቶ 1.2 ሚሊዮን ዜጎች ስራ ለማግኘት መመዝገባቸውንና ከዚህም መካከል 345 ሺህ ዜጎች የውጭ ሀገር ስራ ስምሪት ተጠቃሚ መሆናቸውን ሚኒስትሩ አስታውቀዋል። በሚኒስትሩ የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ ብርሃኑ አለቃ ለኢዜአ እንዳሉት ክፍሉ የራሱ የፕሮጀክት ጽህፈት ቤት ተቋቁሞለት እየሰራ ይገኛል።
ስራ ፈላጊዎች ከዩኒቨርሲቲ graduate ካደረጉ፣ ከቴክኒክና ሙያ graduate ካደረጉ በኋላ ስራ ለማግኘት እነዚህን 23 website ኦች check ማድረግ አለባቸው። የትኛው ላይ ስራ ማስታወቂያ ለነሱ የሚሆን እንደወጣ እነዚህን በሙሉ ሰብስበንላቸዋል። ከአንድ ማዕከል ማግኘት ይችላሉ። ብቁ ላይ ኢንተርኔት እንኳን ቢኖር ባይኖረውም ቢኖረውም ኢትዮጵያ ውስጥ የሚወጡ የስራ ማስታወቂያዎችን ከአንድ ቦታ ማግኘት እንዲችል የሚያደርግ ነገር ተሰርቷል። ስለዚህ 23 website check ማድረግ አይጠበቅበትም ማለት ነው።
ብቁ ስራ ፈላጊው እንግልት ሳይደርስበት ስራ እንዲያገኝ ከማድረግ በዘለለ ፍትሐዊ የስራ ዕድል እንዲፈጠርና በአንዳንድ አካባቢዎች የሚነሱ የመልካም አስተዳደር ችግሮችን የሚፈታ መሆኑንም ተናግረዋል።
ከ80 ሺህ በላይ ስራዎች ከተለያየ ዓለም አምጥተናል ማለት ነው። እያንዳንዱ በዚህ በ remote jobs ስራ የሚያገኝ ሰው በትክክል ገንዘቡን ማግኘት የሚችልበት እድል እንዲኖረው ሆኗል ማለት ነው። የስራ ገበያ መረጃ ስርዓት ወይም ELMIS ወይም ብቁ እያንዳንዱ ሙያ ላይ ስንት ሰው እየተፈለገ እንደሆነ ዛሬ ላይ እናውቃለን። የዛሬ 2 ዓመት system ኡ project ያደረገው በ artificial intelligence ተጠቅሞ በእያንዳንዱ ሙያ ስንት ሰው እየተፈለገ እንደሆነ እናውቃለን። የዛሬ 5 ዓመት ስንት ሰው እየሄደ ያለበትን trend አጥንቶ ስንት ሰው demand እየተደረገ እንደሆነ ይታወቃል። ስለዚህ በአቅርቦቱ እኛ እያስመረቅን እያቀረብን ያለነው የሰው ኃይልና ገበያው እየፈለገ ባለው የሰው ኃይል መካከል balance መኖር አለበት። አለበለዚያ ወጥተው ስራ ፈላጊ ነው የሚሆኑት፣ አያገኙም። ወይም ደግሞ ከሙያቸው ውጭ በጣም ዝቅተኛ በሆነ ስራ ውስጥ እንዲቀጠሩ ነው የሚሆኑት ማለት ነው። ይሄንን መፍታት አለብን። አቅርቦቱና ፍላጎቱ መጣጣም አለበት። የሚጣጣመው ግን በቁጥር ብቻ አይደለም፣ ባላቸው ክህሎትም መጣጣም አለበት።
ከመጣው ጠቅላላ 80 ሺህ ስራ ውስጥ ወደ 17 ሺህ በዚህ 3 ሳምንት የመጣ ሲሆን ከዚህ ውስጥ ከ6 በላይ የሚሆኑ ስራውን ማግኘታቸውን ተናግረዋል። የስራ ዕድሉን ያገኙት ተጠቃሚዎች ወደ 55 ሚሊዮን ዶላር አካባቢ ደሞዝ እንደሚኖራቸውም ነው ያብራሩት። በለማው የገበያ መረጃ ስርዓት እስካሁን ከ1.2 ሚሊዮን የሚበልጡ ዜጎች መመዝገባቸውንና ከዚህም መካከል 345 ሺህ ያህሉ የውጭ ሀገር ስራ ስምሪት ተጠቃሚ መሆናቸውን ተናግረዋል።
3 ሳምንት የዚህኛው ወር ከመጣው ጠቅላላ 80 ሺህ ስራ ውስጥ ወደ 17 ሺህ በዚህ 3 ሳምንት የመጣ ነው። ከዚህ ውስጥ ወደ 6332 የሚሆኑ ዜጎች ስራውን apply አድርገው 17 ሺህ ስራውን አግኝተዋል። ከዚህ ውስጥ እንግዲህ እነዚህ 6332 የሚጠጉ ዜጎች የስራ እድሉን አግኝተዋል። የሚከፈላቸው ኢትዮጵያ እንደ ሀገር የምታገኘው ወደ 55 ሚሊዮን ዶላር ገደማ የሚጠጋ ደሞዝ አላቸው ማለት ነው። በዚህ ስርዓት እስካሁን ድረስ ከ1.2 ሚሊዮን ሰዎች በላይ ተመዝግበው በ10 ወራት ጊዜ ውስጥ የተለያየ አገልግሎት እያገኙ ይገኛሉ።
በሚኒስቴር መስሪያ ቤቱ የለማው ብቁ የኢትዮጵያ ስራ ገበያ መረጃ ስርዓት እድሜው ከ15 እስከ 64 የሆነ ማንኛውም የህብረተሰብ ክፍል የተለያዩ የሀገር ውስጥና የውጭ ሀገር የስራ ስምሪት መረጃዎችን የሚያገኝበት ነው።